ኦሪት ዘፍጥረት ምዕራፍ 14። አብራም ሎጥን መታደጉ። አምራፌል የሰናዖር ንጉሥ፣ አርዮክ የእላሳር ንጉሥ፣ ኮሎዶጎምር የኤላም ንጉሥ፣ ቲድዓል የጎይም ንጉሥ በነበሩበት ዘመን ከሶዶም ንጉሥ ከበላ፣ ከገሞራ ንጉሥ ከብርሳ፣ ከአዳማ ንጉሥ ከሰነአብ፣ ከሰቦይ ንጉሥ ከሰሜቤር እንዲሁም ዞዓር ከተባለችው ከቤላ ንጉሥ ጋር ለመዋጋት ወጡ። እነዚህ የኋለኞቹ አምስቱ ነገሥታት በሲዲም ሸለቆ በጨው ባሕር ተሰበሰቡ። እነርሱም 12 ዓመት ለኮሎዶጎሞር ከተገዙ በኋላ በ13ኛው ዓመት አመጹ። በ14ኛውም ዓመት ኮሎዶጎምርና ከእርሱ ጋር የተባበሩት ነገሥታት ወጡ። ራፋይምን በአስጣሮት ቃርናይም፣ ዙዚምን በሃም፣ ኑሚምን በሴዊ ቂልያታይም፣ የሖር ሰዎችንም በተራራማው አገር በሴይር በረሃማ አጠገብ እስካለው እስከ ኤልፋራን ድረስ ድል አደረጓቸው። ከዚያም ተመልሰው ዓይን ሚስፖት በተባለው ወደ ቃዴር መጡ። የአማሌቃውያንና በሐሴስ ታማር ይኖሩ የነበሩትን የአሞራውያንን ግዛት በሙሉ ድል አድርገው ያዙ። ከዚያም የሶዶም፣ የገሞራ፣ የአዳማ፣ የሰቦይ እንዲሁም ዞዓር የተባለችው የቤላ ነገሥታት በሲዲም ሸለቆ ሰራዊታቸውን አስተባበሩ። እነዚህ አምስቱ በኤላም ንጉሥ በኮሎዶጎሞር፣ በጎይም ንጉሥ በቲድዓል፣ በሰናዖር ንጉሥ በአምራፌል፣ በእላሳር ንጉሥ በአርዮክ በእነዚህ በአራቱ ላይ ዘመቱባቸው። በሲዲም ሸለቆ ብዙ የቅጥራን ጉድጓዶች ስለነበሩ የሶዶምና የገሞራ ነገሥታት ሲሸሹ ከሰዎቻቸው አንዳንዶቹ በእነዚህ ጉድጓዶች ውስጥ ወደቁ፣ የቀሩትም ወደ ተራሮች ሸሹ። አራቱ ነገሥታትም በሰዶምና በገሞራ ያገኙትን ሀብትና ምግብ ሁሉ ዘርፈው ሄዱ። የአብራም ወንድም ልጅ ሎጥ ሶዶም ይኖር ስለነበር እርሱንም ማርከው ንብረቱንም ዘርፈው ሄዱ። ከዚህም ያመለጠ አንድ ሰው መጥቶ ለዕብራዊው ለአብራም ይህን ነገረ። አብራም በዚያ ጊዜ ይኖር የነበረው በአሞራዊው መምሬ ታላላቅ ዛፎች አጠገብ ነበር። መምሬ ወንድሞቹ አስኮና አውናን የአብራም የኪዳን አጋሮቹ ነበሩ። አብራም የወንድሙን ልጅ መማረክ እንደሰማ በቤቱ ተወልደው አድገው የሰለጠኑ 318 ጦረኞች አሰልፎ እስከ ዳን ድረስ ገሰገሰ። አብራም ጠላቶቹን ለማጥቃት ሰራዊቱን ሌሊቱን በቡድን በቡድን ከፋፍሎ ከደማስቆ በስተሰሜን እስከሚገኘው እስከ ሆባ ድረስ አሳደዳቸው። አብራም ጠላት የማረከውን በሙሉ አስጣለ። የወንድሙን ልጅ ሎጥን፣ ንብረቱን እንዲሁም ሴቶቹንና ሌሎቹን ምርኮኞችን አስመለሰ። አብራም ኮሎዶጎሞርንና አብረውት የተሰለፉትን ነገስታት ድል አድርጎ ሲመለስ የሰዶም ንጉሥ የንጉሥ ሸለቆ ተብሎ በሚጠራው በሴዊ ሸለቆ ሊቀበለው ወጣ። የልዑል እግዚአብሔር ካህን የነበረው የሳሌም ንጉሥ መልከ ጼዴቅም እንጀራና የወይን ጠጅ ይዞ ወጣ። አብራምንም እንዲህ ሲል ባረከው። ሰማይንና ምድር የፈጠረ ልዑል እግዚአብሔር አብራምን ይባርክ። ጠላቶችህን አሳልፎ በእጅህ የሰጠህ ልዑል እግዚአብሔር ይባረክ። አብራምም ካመጣው ሁሉ አስራትን ሰጠው። የሶዶም ንጉሥም አብራምን ሰዎቹን ለእኔ ስጠኝ፣ ንብረቱን ግን ለራስህ አስቀር አለው። አብራም ግን ለሶዶም ንጉሥ እንዲህ አለው፣ ሰማይንና ምድርን ወደ ፈጠረ ወደ እግዚአብሔር ወደ ልዑል አምላክ እጆቼን አንስቻለሁ። አብራምን አበለጸግኩት እንዳትል ብጣሽ ክርም ሆነ የጫማ ማሰሪያ እንኳን ከአንተ አንዳች አልፈልግም። ሰዎቼ ከበለቱና ከእኔ ጋር ከሄዱት ሰዎች ድርሻ በስተቀር ለራሴ አንዳች ነገር አልቀበልም። አውናን ኤስኮልና መምሬ ድርሻቸውን ይውሰዱ።